ሐረግ ድራማ ክፍል 55 እና 56 አየር ላይ ውሏል ማለት ነው። ውድ ቤተሰቦቼ ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁልኝ? እና ባያችሁት መልኩ እንግዲህ ሐረግ ድራማ በጣም አጓጊ እየሆነ ነው ከሚባለው በላይ ማለት ነው። በጣም በጉጉት እየጠበቅነው የምናየው ድራማ ነው እና ያው ያለፈው ሳምንት እንግዲህ አልተመቻቸልኝም ነበር፣ አላቀረብኩኝም ማለት ነው። ዛሬ ግን የእያንዳንዷን የሐረግ ድራማ እንትኖች ያለውን ነገር አነሳሳላችኋለሁ ማለት ነው ውድ ቤተሰቦቼ። እና ያው እንደተለመደው እንግዲህ ኤፍራታን ለማስገደል ጽዮን ሳትሆን ቤዛ ሰው ቀጥራ ነበረ ያለፈው ሳምንት እና ሳይሳካላት ቀርቶ ነገሩ ተነቅቶባት እስር ቤት ተወረወረች ማለት ነው። እና አንዳንድ ጊዜ እኛ ራሳችንን ለሰው መጥፎ ነገር ስናስብ ነገሮች ወደ ራሳችን እንደሚመጡ ማሰብ መቻል አለብን ማለት ነው። ምክንያቱም እቺ ልጅ ይሄ ነገር ይመጣል አላለችም፣ ነገሮችን አዙራ ማየት አልቻለችም። እሷ የምታስበው አንድና አንድ ከኤፍራታ ላይ ነጥቃ ናታንን የራሷ ማድረግ ብቻና ብቻ ነው ማለት ነው። እና በጣም የሚገርም ነው። ግን ዞሮ ዞሮ ነገሩ ወደ ራሷ እንደሚጠመጠም አላወቀችም። ምክንያቱም ኤፍራታን አስገድዬ በሰላም ኖራለሁ ብላ ነበረ ያሰበችው። ግን ደግሞ ሳይሳካ ቀርቶ እሷን ወደ እስር ቤት የምትወረወርበት እንትን ሆነ ማለት ነው። እና ባያችሁት መልኩ እንግዲህ እስር ቤት ገብታለች። ፖሊሶች መጥተው በር ሲያንኳኩ ያው እንግዲህ ሉሊት የእሷ ተባባሪ ነበረች። ሉሊትና የሆነች የእሷ ጓደኛ አለች። እሷም እንደዚሁ ተባባሪ ሆነው ነበረ ማለት ነው። ግን ውድ ቤተሰቦቼ እኔ የሆነ ነገር ቅር ያለኝ ነገር አለ ማለት ነው። ምክንያቱም ይህንን ነገር የጠቆመችው ጓደኛዋ ነች፣ የጽዮን ጓደኛ ነች ብዬ ነው የማስበው። ምክንያቱም ለምንድነው በሰው እንትን የምትገቢው ፍቅራቸው ያስቀናል ምናምን ስትላት ስለነበረ በዛ ምክንያት ነው። ምክንያቱም ልጅቷ የነናታንን ፍቅር እና ኤፍራታን ትደግፋቸዋለች። ግን ለቤዛ ግዴ ምንም ማድረግ አልቻለችም። ዝም ነው ያለቻት ማለት ነው። እንዲህ ልታረጊ ነው? አዎ እሺ በቃ ብላ ነው ዝም ያለቻት እንጂ የተቃወመቻት ነገር ምናምን የለም። እና አለመቃወሟ ይሄን ነገር እንድታደርግ ገፋፋቻት። ግን ስታደርገው ደግሞ ይሄ ነገር ሄዶ ኤፍራታ ላይ እንዲደርስ አላደረገችም። ምክንያቱም ወዲያውኑ ዘዴ ነው የፈለገችው ማለት ነው። እና ውድ ቤተሰቦቼ ያው እንዳያችሁት እንግዲህ ሉሊት በጣም ተጨንቃ እየተንቀጠቀጠች ነበረ ማለት ነው። እኔ የእሷ ሴትዮ ሁኔታዋ በጣም ነው ዘና የሚያደርገኝ ማለት ነው። ግን እጇ ሁላ እየተንቀጠቀጠ ነበረ። ለምን ስራዋን ስለምታውቅ ማለት ነው። እና ኤፍራታ ደግሞ ከሰዓታት በኋላ ቆይታ ስትመጣ ደግሞ ስታያት ከዛ የባሰ መደንገጧ ማለት ነው። እና እኔ በጣም ነው ዘና የምታደርገኝ። ኧረ ስሟ ማን ነበረ እናቴ? ሉሊት። እና በጣም ዘና የምታደርገኝ ሴትዮ ነች። መሳቅ ለመሳቅ የምታስቀኝ እሷ ናት። ለምታሳዝነኝ ደግሞ ኤፍራታ ናት ማለት ነው። እና ገኒ ደግሞ እናቷ መሆኗን ልትነግራት ይገባል የምትሉ እስቲ በላይ ካሳዩኝ ማለት ነው። እና እናቷ መሆኗን ማወቅ አለባት ኤፍራታ። እስከ መቼ ድረስ ነው እናት የለኝም ተጥዬ ነው የተገኘሁት ምናምን ብላ ራሷን እንትን እያለች የምትኖረው እስከ መቼ ነው? እና ይነገራት የምትሉ እስቲ በላይ ካሳዩኝ። እኔ ይነገራት እላለሁ ማለት ነው። ምክንያቱም በቃ ለእሷ ደስታ ይገባታል፣ መደሰት አለባት። እናት አለኝ፣ ወንድም አለኝ። ብቸኝነትን ከምንም በላይ የሚያውቀው ሰው ነው የሚያውቀው ማለት ነው። ስለዚህ ቢነገራትና እውነትም ከጎኔ ሰው አለኝ ስትል ደግሞ ሞራል ይሰማታል። ለጊዜው ቢከፋትም ማለት ነው። ለምን ትናንትና እንግዲህ እንዳየነው እናቴ ነች ብዬ ባቅፋት ሁላ ደስ ይለኛል ምናምን እያለችው ነበረ ለናሆም።
ተደርጎ
ያው እሱም መንገር አይችልም፣ ምክንያቱም ራሷ ናት መንገር ያለባት። እስከዛሬ ድረስ አጠገቧ ተቀምጣ እናትሽ አይደለሁም እያለች ኑራ ዛሬ ደግሞ ከመሬት ተነስታ እናትሽ ነኝ ብላ ብትላት ስሜቷ ይጎዳል ማለት ነው። ስለዚህ ያንን ነገር እንዳትጎዳ በማድረግ እንድትነግራት ማለት ነው። እና እስቲ በ like አሳዩኝ እላችኋለሁ ውድ ቤተሰቦች፣ ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። እና ማናት ጽዮን ደግሞ እንግዲህ ነገሮችን ረስታለች፣ ግን ደግሞ የሉሊት ምስል በተደጋጋሚ ይመጣባታል እና እሷ ግን የሚመስላት የሆነ መንፈስ የሆነ መጥፎ ነገር ይመስላታል እንጂ የሉሊት ምስል እዛ ሽንት ቤት ውስጥ እንደዛ አርጋ ስትገፈትራት የነበረውን እያመጣ ፊት ለፊቷ ያሳያታል ማለት ነው። እና የሆነ ሰዓት ግን ማስታወስ ትጀምራለች ብዬ አስባለሁ። ምክንያቱም ማስታወስ መጀመር አለባት። ነገሮችን ረስታ ከሆነ፣ ወደኋላ የምትመለስ ከሆነ በጣም ነው የሚያስጠላው እና ይህንን ልል እወዳለሁ ውድ ቤተሰቦቼ፣ እንደ አንድ ተመልካች ማለት ነው። እና ሰላማችሁ ይብዛ። ሰላም አሌይኩም ወራህመቱላሂ።